እንዳልበቀለበት አድርጎ አዝመራቸውን አጠፋባቸው። መታሰቢያን የሚያደርጉትን ሰዎች መሬት ግን ለይቶ በረዶው አዝመራቸውን አላጠፋባቸውም። ዳግመኛም በዓሉን በከበሩና በዓሉን በሻሩ መካከል ባለው መሬት ላይ ያለውን አዝመራ እረኛ በጎቹን ከፍየል እንደሚለይ ለይቶ ከበረዶው ጥፋት አዳነላቸው። ስለዚህ ነገር በየሀገሩ ላይ የተደረገው የዚህ ዓይነቱ ተአምር ብዙ ከመሆኑም የተነሳ ስፍር ቁጥር አልነበረውም። ጸሎቱ፣ በረከቱ፣ አማላጅነቱ በእውነት ይደረግልን፣ አሜን።
ከጻድቁ አባታችን ከአቡነ ተክለ ሃይማኖት በረከት ያሳድርብን። አቡነ ዘበሰማያት።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 28፣ ጥር 25 በዚች ቀን በገድል የተጠመደ የከበረ ጴጥሮስ አረፈ። ይህም ቅዱስ አስቀድሞ ቀራጭ ነበረ። እርሱም ልቡ የደነደነ ርኅራኄ የሌለው ነው። በዚያም ክፉ ስም ጨካኝ፣ ርኅራኄ የሌለው ብለው ይጠሩታል። ከዚህም በኋላ የኃጢአተኛን ሞት የማይሻ ጌታችን ከእርሱ ምጽዋት የሚለምነውን ድሃ ላከለትና ለመነው። በዚያንም ጊዜ አገልጋዩ እንጀራ ተሸክሞ ደረሰ። አገልጋዩ ከተሸከመው ከራሱ ላይ አንድ እንጀራ ለዚያ ድሃ ጣለለት። ይህንም ያደረገው ስለ ርኅራኄ አይደለም፣ ከአጠገቡ እንዲሄድለትና ከቶ ወደ እርሱ እንዳይመለስ ነው። ምስኪኑም ተቀብሎ ወደ ማደሪያው ሄደ። በዚያን ሌሊት ተኝቶ ሳለ በሕልሙ እንዲህ አየ። ብዙዎች ሊተሳሰቡት ይሻሉ፣ በእጃቸውም ሚዛኖች ተይዘዋል። ብዙዎችም መልካቸው እጅግ የከፋ፣ ጥቁሮችም ኃጢአቱ ሁሉ ከእርሳቸው ጋር ነው። በግራ በኩል ባለው ሚዛን ውስጥ አኖሩት። ደግሞ ልብሳቸውን ነጫጭ የሆኑ ከብርሃናውያን መላእክት መልካቸው ያማረ ብዙዎች ነበሩ። እነርሱም ቆመው በማዘን ምንም ያገኘነው ነገር የለም፣ በቀኝ ባለው ሚዛን ውስጥ ምን እንኖራለን እያሉ ነበር። በዚያንም ጊዜ ከእነርሳቸው አንዱ መልአክ ጴጥሮስ ለድሃው የጣላትን ያችን እንጀራ አምጥቶ ከዚህ እንጀራ በቀር ሌላ ከበጎ ሥራ ምንም አላገኘሁበትም አለ። ባልንጀሮቹም መላእክትም በእነዚህ ሁሉ ኃጢአተኞች አንጻር ያቺ ምን ትጠቅማለች ብለው መለሱ። በዚያንም ጊዜ እያፈረና እየደነገጠ ከእንቅልፉ ነቅቶ ከተኛበት ተነሳ። ከዚያም ዕለት ወዲህ ስለቀደመች ክፉ ሥራው ተጸጸተ፣ እጅግም የሚራራ ሆነ። ቤቱንና ጥሪቱን ሁሉ ሽጦ ለድሆችና ለምስኪኖች ሰጠ፣ ራሱንም ሸጠ። ብዙዎችንም ከበጎ ሥራዎች ይህን ስለሠራ እንደሚያመሰግኑትና እንደሚያደንቁት ባወቀ ጊዜ ከዚያ በመሸሽ ወደ አስቄጥስ ገዳም ገብቶ ከአባ መቃርስ ገዳም በዚያ መነኮሰ። ፍጹም በሆነ ተጋድሎም ተጠምዶ እግዚአብሔርን አገለገለው። የዕረፍቱን ጊዜ አውቆ የከበሩ አረጋውያንን ጠርቶ ተሳለማቸውና በዚያን ጊዜ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጴጥሮስ እንተ ፈጸመ ወሰለጣ ለትእዛዝ አብ ቀዲሙ ዘዜነወነ ሊተ ክቡሩ ለብዑላ በሙዳየ ምጽዋት ዘይሠውዕ እምኀበ ይሴሉ ለዓይኑ ሜጣ እስከ ለግዝእት ነፍሱ ከመ ገብረ ኄጣ። በዚያችም ቀን የሮም ንጉሥ ልጁ የከበረ ስብስጥያኖስ ምስክር ሆኖ ሞተ። እርሱንም በተግሣጽና እግዚአብሔርን በመፍራት ያሳደጉት ነው። አባቱም ከሞተ በኋላ ዲዮቅልጥያኖስና መስክማኖስ ነገሡ። ይህንንም ቅዱስ አገረ ገዛዥነት ሾሙት። ወደ አባቱም እጅግ አከበሩት። እርሱም በጥበብና በማስተዋል ይጓዝ ነበር። በሽተኞችን ሁሉ የዕውራንንም ዓይኖች በጸሎቱ ከፈተ። ከዚህም በኋላ የክብር ባለቤት ክርስቶስን ዲዮቅልጥያኖስ በካደው ጊዜ ለጣዖት ይሰግድ ዘንድ ይህን ቅዱስ ስብስጥያኖስን ግድ አለው። ባልሰማውም ጊዜ ከደረቀ ግንድ ጋር አሰረው። ቁጥር በሌላቸው ፍላጻዎች ይነድፉት ዘንድ አዘዘ። እንደሞተም ጠርጥረው ትተውት ሄዱ። ምዕመናንም በሌሊት ሲመጡ በሕይወት አገኙት። ፈትተውም ወደ ደሴት መካከል ወስደው በዚያ አኖሩት። ዲዮቅልጥያኖስም ሰምቶ ወደ እርሱ አስቀረበውና በብረት ዘንጎች ይደበድቡት ዘንድ አዘዘ። እየደበደቡትም ብዙ ቀኖች ኖሩ። ከዚህም በኋላ ነፍሱን አሳለፈ። ለቅድስት ወሉዳስና በሕልም ተገልጦ ሥጋው ያለበትን ነገራት። እርሷም ሂዳ ወደ ጴጥሮስና ጳውሎስ መቃብር ወስዳ ቀበረችው። ጌታችንም መታሰቢያውን ለሚያደርግና ስሙን ለሚጠራ የቸነፈር ሕመም እንዳይቀርበው ቃል ኪዳንን ሰጠው። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለከ ስብስጥያኖስ ሰማዕተ ዋሕድ ወልድ ዘንዱፍ በዓፃ ወእሱር በጕንድ ተወለጠ ዝንቱ አጻማካ ወሕማምከ ፍድፉድ መጽሐፈ ገድልከ በኀበ ሀሎ ዐጸድ እግዚአብሔር አረመ በዱድ ኢይባእ በድብድ። በዚችም ዕለት የሰማዕት አስኪላ መታሰቢያው ነው። በረከቱ ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለከ ሰማዕት አስኪላ ለሐረገ ወይን አስከላ በእንተ ኢየሱስ ክርስቶስ ዘይመውት በቈላ ተድላ ተኖለወኒ በፍቅር ወበነ ቈላ ከመ ትዕቅፈኒ እምዘይሁድ ተድላ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት ውኩፈ፣ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ዘጸሐፎ በክርታስ፣ ዘጸሐፎ በክርታስ፣ ወዘጸሐፎ እንዘ ይደርስ፣ ወዘአንበቦ ወዘተርጎመ በልሳን ሐዲስ፣ ወዘተርጎሞ በልሳን ሐዲስ፣ ወዘሰምዐ ቃሎ በእዝነ መንፈስ፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ከአባቶቻችን ከቅዱሳን በረከት ያሳድርብን። አቡነ ዘበሰማያት። ወደ ውስጥ መግባት የምትችሉ ወደ ውስጥ ግቡ። ወንዶችም ሴቶችም ወደ ውስጥ መግባት የምትችሉ ወደ ውስጥ ግቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለክርስቲያን ለእመቤታችን ታምኖ ሰዓት ቀላል የመሰለ የከበረ ገናና ወንዶችም ሴቶችም ግዝት እንዳይሆኑ መስማቱን አስተውሎ አስቀድሞ ተናገር የታወቀ ምክንያት ኃጢአት ወይ ቃል ከለቅ በስቀል ታምሯ ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯ ሰምቶ ሥጋውን ደሙን ተቀበለ ውለታ ሊደረግልኛል በማለት ይሰማል። የእመቤታችን ቃል ኪዳን ታምሯን የሚንቁ ግን ለወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። በክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል እኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ እኛም ስልጣን ይዘናል። ወልድ ጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓሏን በእሑድ ሰንበት የማያከብረው ስለዚህ የማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የጻፈው በፍጹም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ዘከመ ይደሉ እሰግድ ለማርያም። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ነው። ሙሽራ ከጫጉላ እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ቅዱስ ዮሐንስ አፈወርቅ በልሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገ ባገኘው ጊዜ የተሸከመ እውነተኛ ቸር ጠባቂ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር ወደ እኔ ጣላት ሔዋን ጽኑ የሚጎዳ ማሰሪያ ባንቺ ተቆረጠላት። እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት ሰማዕታት አድሮ የሚኖር ከአንቺ ተወልዶ የተገለጸ እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ጋር የሚሰግድ ቃል የሚባል እግዚአብሔር በአንቺ ባረከ። አንቺ የወለደ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለመናል ወንጌል የማስተምር የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተሙ ላይሽ እንዳይለወጥ አድርጎ የጠበቀሽና የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። በማኅተሙ ላይ ሳይለወጥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተሙ ላይ ሳይለወጥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልዩ መድኃኒታችን መሆኑን ተናገሪ። እግዚአብሔር ባርክሽ ባረክ ባለው ተነሰ እመቤቴ ማርያም ሰላምታ ይገባሻል። ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በሰውነቱ ላይ ለምጽ የወጣበት መርቆሬዎስ የተባለ ኤጲስቆጶስ ነበር። ከዕለታት በአንድ ቀን ዘካርያስ ከተባለ ሊቀ ካህናት ሊቀ ጳጳሳት ዘንድ ሄደ። ሊቀ ጳጳሳቱ ዘካርያስም ባየው ጊዜ በትሕትናና በቅንነት ወንድሜ ሆይ፣ ጌታችን ኢየሱስ ክርስቶስ ከአንተ እስካላስወገደው ድረስ ይህ ደዌ በአንተ ላይ አድሮ እያለ ክህነት አይገባህም፣ መጽሐፍ በጣም ያረክሰዋልና አለው። ኤጲስቆጶሱ መርቆሬዎስም ይህን ሰምቶ ምርር ብሎ አለቀሰና አባቴ ሆይ በጸሎት እርዳኝ አለ። ይህን ተናግሮ ከሱ ተለየና ተሹሞ ከሚያስተዳድረው ቤተክርስቲያን ሄዶ ይቅር የምትል አምላክን ወለደች በድንጋሌ ሥጋ በድንጋሌ የጸናች በክብርት እመቤታችን ስዕል ፊት ቆሞ ከለምጹ ታነጻው ዘንድ እያለቀሰ ይለምናት ይማልዳት ጀመር። በዚህ ሁኔታ ከሰኞ ማለዳ ጠዋት ጀምሮ እስከ ረቡዕ 9 ሰዓት ድረስ ያለመጠራጠር በቁርጥ ሐሳብ ሲጸልይና ሲማልድ ቆየ። ረቡዕ ከቀኑ በ9 ሰዓት ሲሆን ደከመውና ራሱን ወደ ግድግዳ ድርብ አስጠግቶ ተኛ። በዚያች ግድግዳ ላይም አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች የክብርት እመቤታችን ስዕል ነበረችና ያቺ ስዕል መላ ሰውነቱን ስትዳስሰው በሕልሙ አየ። ከእንቅልፉም በነቃ ጊዜ ሰውነቱ በሙሉ ከለምጽ ንጹሕ ሆኖ አገኘውና ጌታችን ኢየሱስ ክርስቶስን በማመስገን ፈጽሞ ደስ አለው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ፍጹም ጤንነቱን ስለሰጠችው አመሰገናት። ልመና ክብሯ ለዘላለም በእውነት ይደርብን። የእመቤታችን ፍቅሯን በልባችን ምስጋናዋን በአንደበታችን ያዘጋጅልን። አቡነ ዘበሰማያት።